24 ዓመት በፊት ወልጄ ስለጣልኩሽ ስለ አንቺ።
የት ነበርሽ? አሁን መተሽ እናትሽ ነኝ ስላልሽኝ ብቻ የማምንሽና የሚቀበልሽ
ሐረግ ድራማ ላይ የሉሊት አስመሳይነት የቤዛ ራስ ወዳድነት በጣም ነው የሚያናድደኝ ማለት ነው። ቤዛ የማይወዳትን የማያፈቅራትን ሊያት የማይፈልግ ልጅ በወደድክም ጠላህም አገባሃለሁ በማለት በገንዘባቸውና በጉልበታቸው በማስፈራራት ሊያገባት ተገዷል። ለሚወዳትን የሚያፈቅራትን ፍቅረኛውን ትቶ ቤተሰቦቹን እንዳይጨርስበት በማለት እንግዲህ ሊያገባት ተገዷል ማለት ነው። ኤፍራታ እናቷ ከ24 ዓመት በኋላ እንግዲህ በእነሱ ቤት ውስጥ አብራ እየሰራይ እንደ ልጅቱ ባታቅም ገኒ ግን ልጇ መሆኑን ስለምታቅ እንደ እናት ከአጠገቧ ሆና እየተንከባከበች እየመከረች በቃ ያለውን ነገር አብራ ቆይታለች። ነገር ግን አሁን ላይ ደግሞ የነገረችባት ምክንያት ቤዛና ናታን ሲጋቡ ልቧ እንዳይሰበር፣ እንዳትታመምባት፣ እንዳታጣት ስለምትፈልግ ቀድማ ነግራ ከዛ ቤት ይዛት እንድትወጣ ነበረ የገኒ ምኞቷ ማለት ነው። ግን ደግሞ ኤፍራታ ለጊዜው ልትረጋጋ አልቻለችም። ሐረግ ድራማ እንዴት አያችሁት? በጣም ደስ የሚል ድራማ ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። ከአስመሳይ ሰው ፈጣሪ ይጠብቃችሁ። ይቺ ሉሊት የምትባል የተረገመች እንደው በቃ እንዴ ክፋቷ ጥግ ድረስ ነው። ከፊት ለፊት ጥሩ መስላ ደግ መስላ ግን ከጀርባ ሰዎችን ትወጋለች። ነገሮችን ለራሷ ታመቻቻለች። ቤዛን እየጠቀመቻት መስሏት እንድታገባላት ቤዛ ከዛ ቤት ከወጣች በኋላ ገነትንም በዛ በዚህ ብላ ታስወጣለች። ያንን መስፍን ነው የሚባለው መስፍን እሱን የሆነ ነገር አድርጋ የዛ ቤት ሀብት ንብረት ወራሽ ሁና ለመቀመጥ ነው የሉሊት ሀሳቧ፣ ጥረቷ፣ ግረቷ ማለት ነው። እንደ በጣም ነው የሚያናድዱኝ እነዚህ ሁለት። ሲቀጥል ደግሞ ያቺ ፂ የምትባል ለወንድሟ ስሜት ቅንጣት የማታስብ የሆነች የተረገመ ማለት ነው። እና በነገራችን ላይ ናታን ነገሮችን ሁሉ ስላወቀ እጅግ በጣም ደስ ብሎኛል። ናታን ቤዛን በዛን ሰዓት እሺ አገባሻለሁ ብሎ ቃል የገባላት በኤፍራታ ነገር ተናዶ ነበረ። ኤፍራታን በመድኃኒት መርዘው ራሷን እንድትስት አድርገው አልጋ ቤት አስተኝተዋት ነበረ። እናም ታዲያ ናታን ያንን ካየ በኋላ ፍቅረኛ እንዳላትና ለእሱ እንደማትሆነው ሲያቅ በደራና በልክ ቤዛን አገባሻለሁ ብሎ አላት። ቤዛን በደስታ ፍንጥዝጥዝ ብላ አሁን ደግሞ አላገባሽም ሲላት ለምን በማለት በገንዘቧ እንዲሁም ራሴን አጠፋለሁ በማለት አስገድዳው ሊያገባት ነው ማለት ነው። ግን እኮ ፍቅር ይሄ ትዳር ከምትወዱት ሰው ጋር ብቻ የሚኖር ነው፣ ካገኘነው ሰው ጋር አይደለም። እና ብቻ ለማንኛውም ቀጣዩ ምን ይሆን የሚለውም የምናይ ይሆናል። ፂ በጣም ነው የምታናድደኝ። በጣም ለወንድሟ ምንም አታስብም። ይሄ ይጎዳዋል፣ ይሄ ይጠቅመዋል አታውቅም ማለት ነው። እና እንዲሁም ደግሞ የሰርጉን ፕሮግራም አዘጋጅ የተባለችው ሉሊት ናት። እሷ ደግሞ እንዲፈጥነላት ስለምትፈልግ በቅርብ ቀን ሰርጉን ጨርሳ እንዲሁም ደግሞ ገነትንም ኤፍራታንም ከዛ ቤት አባራ የራሷ ሀብት ንብረት ልታደርግ ስለሆነ በጣም ነው በቃ በደስታ ነው እሺ ያለችው ማለት ነው። ሲቀጥል ደግሞ ገኒ ቤት እየወለወለች መታ ሉሊት መታ ውሃ ስትደፋባት ራሷኑ ስላስወለወለቻት እጅ በጣም ነው ደስ ያለኝ ማለት ነው። እንዴ አንዳንድ ጊዜ እኮ በቃ የምናደርገው የምንይዘው ትንሽ ስናገኝ ብጥስጥስ ቅጥልጥል የምንለውስ ነገር ምንድን ነው? እና ገኒ የወለወለችው ቤት ላይ መታ ውሃ ብደፋባትም ቁጭ ብላ አስወልውላታለች ማለት ነው። ምክንያቱም ግርማ የሚባለው ሰውዬ ውሽማሽ ብላ ስትጠራ በጣም ነበር የደነገጠችው የተርበተበተችው። ይህንንም ያው ኤፍራታ እንደዚህ እያለች ስታወራ ሰምቻለሁ ብላ ስለነበረ ለትናንቱ ጠቅሟታል ማለት ነው። ገኒን ካሁን በኋላ አትሳፈጣትም፣ ትፈራታለች ማለት ነው። እና አሁን አቶ ተስፋዬ ገኒ የኤፍራታ እናት ነኝ ብላ ስትል ምን ይህ ሊሆን የሚለው ቀጣይ ክፍል በጉጉት እንጠብቃለን ማለት ነው። እና ራስ ወዳድ የሆነ ሰው ጓደኛ እንደዚህ ደግሞ አለ አይደል እንደው ከአካባቢ ለራሱ አያስፈልግም። ራስ ወዳድ ሰው ከህይወታችን ልናስወጣው ይገባል። የኛ ደስታ አያስደስተውም። እኛ የምናደርገው ነገር አያስደስተውም። እኛ እንድንወድቅ፣ እኛ እንድንሰበር፣ እኛ እንዳያልፍልን ነው የሚወዱት ራስ ወዳዶች። ምክንያቱም ለራሳቸው ስለሚያመቻቹ፣ ለራሳቸው ነገሮች እንዲሳካላቸው ስለሚፈልጉ ማለት ነው። እና አንዳንድ ጊዜ ራስ ወዳድና አስመሳይ ሰዎችን ፈጣሪ ያርቅልን፣ ከነሱ ይጠብቀን እላለሁ። ውድ ቤተሰቦቼ ሐረግ ድራማ በጣም በጉጉት ከምጠብቃቸው ድራማዎች ውስጥ አንዱ ደስ የሚለኝ ድራማ ነው እና የኤፍራታና ናታን ተጋብቶ ማየት ነበር የምፈልገው። እርግጠኛ ነኝ ይህ ሰርግ አይሳካም ብዬ አስባለሁ። ቤዛ ጋራ በሆኑ በሆኑ ምክንያቶች ነገሮቹ ሊበላሹ ይችላሉ። ምክንያቱም ደግሞ ምናልባትም የነናታን ቤተሰቦች ከመጡ እሱ እንደማይወዳትና እንደማያፈቅራት ከነገሩት ይሄ ነገርም ሊቆም ይችላል። እናም በቀጣይ ክፍል ምን ይዘውልን ይመጡ ይሆን? ዛሬ ማታ ቀጣይ ክፍል ይለቀቃል ማለት ነው። እና ውድ ቤተሰቦች አብራችሁ ስለቆያችሁ፣ ስለምታበረታቱኝ፣ አይዞሽ በርቺ እያላችሁ ሁሌም ከጎኔ ስለሆናችሁልኝ ከልብ አመሰግናለሁ። ኤፍራታና ናታን ተጋብተው አንድ ላይ ሆነው ፍቅራቸውን አለማቸውን ሲያዩ ማየት እፈልጋለሁ ማለት ነው። በነገራችን ላይ ሐረግ ድራማ ላይ የሚሰሩ ትክክለኛ የሆነ አገራችን ላይ እየተከናወነ ያለ ነገር ነው። አንዳንድ ጊዜ እኛ ሀብት ስላለን ብቻ፣ እኛ ጉልበት ስላለን መግደልም ማስፈራራትም ማሰቃየትም ስለምንችል ብቻ የምንፈልገውን ሰው አስገድደን እናገባዋለን ማለት አይደለም። እሱ አስገድዶ ቢያገባትም ለእሷ ፍቅር ከሌላት፣ ለአንድ ሰከንድም ቢሆን ሁለታቸውም ካልተፋቀሩ፣ ካልተስማሙ፣ ካልተዋደዱ ምኑን ጋብቻ ነው ይሄ? ይሄ እኮ በቃ ናታንም ብሏል፣ እኔ በድን ነኝ፣ ለእሷ ስሜት የለኝም፣ እኔ አልወዳትም፣ አላፈቅራትም እያላት ግን እሷ ለማግባት ተስማምታለች ማለት ነው። ግን ይጋቡ እንጂ ወዲያውኑ እንደሚፋቱ ነው የማስበው። ለማንኛውም ሐረግ ድራማ በጣም በቃ ደስ የሚል ድራማ ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉኝ። ገብታችሁ አትውጡ፣ አበረታቱኝ። ውድ የሀገሬ ልጆች አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት ይጠብቀን። ራሳችሁን ጠብቁ። እንዲሁም ደግሞ ገንዘባችሁን አትስጡ ማለት ነው። ገንዘባችሁን ብርም ስትልኩ ቀድሞ ከላከና ደረሰኙን ከላከላችሁ በኋላ ስጡ። ብዙ ልጆች እያለቀሱ ይገኛሉ። እንደዚህ ደም ተፍተን ያገኘነውን ብር ፎቅ ታሀት ብለን በጠራራ ፀሐይ በቃ ነገሮች ሁሉ ለፍተን ወጥተን ወርደን ሰርተን ብሩን ሳያስገባ በፊት አትስጡ እላለሁ። ውድ እህቶቼ የምሬ ነው። በዚህ ሰሞን subscribe እያደረጋችሁ ለምታበረታቱኝ ከልብ ነው ማመሰግነው። ክበሩልኝ ማለት ነው። በጣም ደስ ብሎኝ እንድሰራ ነው የምታደርጉኝና የሀረግ ድራማ ቀጣይ ክፍል ዛሬ ይለቀቃል እና ውድ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። እናንተም ደግሞ የተሰማችሁን ሀሳባችሁን፣ አስተያየታችሁን comment ላይ አስቀምጥልኝ። ስለነበራችሁ አብራችሁ አመሰግናለሁ።